ዛሬ ማካፍላችሁ የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 6 ቁጥር 14 ላይ ይገኛል። ይህንን ክፍል ከኔ ጋር አብረን እንከታተላለን። ወደዚያም ፈረሶችንና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥቶ ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና አትፍራ አለው። ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉና ምን አትበል፣ አትፍራ። አሜን አሜን። የመልእክቴ ዋና ሐሳብ ካንተ ጋር ያለው ይበልጣል። ካንተ ጋር ያለው ይበልጣል። ካንቺ ጋር ያለው ይበልጣል። ከኔ ጋር ያለው ይበልጣል። ከእኛ ጋር ያለው ይበልጣል። እስኪ አንድ ሰው ጮሆ ከኔ ጋር ያለው ይበልጣል ይበል። አሜን አሜን አሜን። ይበልጣል። ደካማ የምትመስል ሰው ከአንተ ጋር ያለው እግዚአብሔር ይበልጣል። በአይን ስትታይ ደካማ ትመስላለህ፣ ከአንተ ጋር ያለው እግዚአብሔር ግን ይበልጣል። በቀላሉ የምትወገድ ትመስላለህ፣ ግን ከአንተ ጋር ያለው እግዚአብሔር ይበልጣል። በቀላሉ የምትሸነፍ ትመስላለህ፣ ግን ከአንተ ጋር ያለው እግዚአብሔር ይበልጣል። ኖካማሱ ዲያና ብራሻዶ ካፓሲያ፣ ከአንተ ጋር ያለው እግዚአብሔር ይበልጣል። ዛሬ ከሰዓት በኋላ ለማወጅ የመጣሁት ይህንን ቃል ነው። ይበልጣል። ከበሽታ ይበልጣል። ከሞት ይበልጣል። ከከበባ ይበልጣል። ከሚያስጨንቃችሁ ነገር ይበልጣል። ከማን ጋር ያለው? ከእናንተ ጋር ያለው ይበልጣል። ሩቅ ላለው አይደለም፣ አጠገባችሁ ሆኖ ውስጣችሁ ላይ ሆኖ ለሚከሳችሁ መናገር አለባችሁ። አሜን አሜን አሜን። ባዶነት ይስማ፣ ድህነት ይስማ፣ መርገም ይስማ፣ ጠላት ይስማ። ከእናንተ ጋር ያለው እግዚአብሔር ይበልጣል። ስለሚበልጥ ያድናችኋል። ስለሚበልጥ ያስመልጣችኋል። ስለሚበልጥ ይከልላችኋል። ስለሚበልጥ ያስበልጣችኋል። በሄድንበት ስፍራ ሁሉ በልጠን የምንገኘው ከእኛ ጋር ያለው ብልጫ ያለው አምላክ ስለሆነ ነው። ከእኛ ጋር ያለው ስለሚበልጥ ነው። የትም ግባ፣ የትም ውጣ፣ ትበልጣለህ። አሜን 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 አሜን። የትም ግባ፣ የትም ውጣ፣ አሜን ነው ወይ? ትበልጣለህ። ይህንን ክፍል በምታነቡበት ጊዜ የምታገኙት ስለ ነቢዩ ኤልሳዕና ስለ ጠላቶቹ ነው። ነቢዩ ኤልሳዕ የእግዚአብሔር ነቢይ ነው። አደጋ ጣዮች የማይችሉት፣ አሜን ነው ወይ? በአደጋ ጣዮች አደጋ የሚጥል፣ ግራ የሚያጋቡትን መልሶ በሁለት እጥፍ ግራ የሚያጋባ፣ የሚወጉትን ያለ መሳሪያ እውር አድርጎ የሚያስከትል፣ ሳይሰነዝር የሚጥል አደገኛ ነብይ ነው ኤልሳዕ። ከኤልሳዕ ጀርባ ሆኖ የሚሰራው የእግዚአብሔር መንፈስ ኃይለኛ ነው። ከኤልሳዕ ጀርባ ሆኖ የሚሰራው እግዚአብሔር ይበልጣል። ዛሬ ከእናንተም ጀርባ ሆኖ የቆመው እግዚአብሔር ይበልጣል። ከእናንተ ጋር ሆኖ ስለ እናንተ የሚዋጋ እግዚአብሔር ይበልጣል። Action ሳይኖር፣ ግርግር ሳይኖር፣ ቱቱቱ የሚል ድምፅ ሳይኖር ጠላቶቻችሁን ዱቄት ያደርጋል። የሚያስጨንቃችሁን ሽባ ያደርጋል። አሜን። እግዚአብሔር ይበልጣል። ነቢዩ ኤልሳዕ እንዳልኳችሁ ትንቢት የሚናገር የእግዚአብሔር ነብይ ነው። መጋረጃ ውስጥ ያለውን ያያል። እያየ አቅጣጫ ያስቀይራል። እዛ ጋር ሞት አለ፣ በዚህ መንገድ አትሂድ፣ በዚህኛው ሂድ ይላል። በዚህ መንገድ ሂድ፣ በዚህ አትሂድ እያለ አቅጣጫ የሚያስቀይር ከሞት የሚያስመልጥ ነብይ ነው። በአንድ አካባቢ ክሳራ ያመጣል፣ በአንድ አካባቢ ፍሬያማነትን ያመጣል። አሜን ነው ወይ? የእስራኤልን መንግስት ለመምታት የተዘጋጁትን እጅግ በጣም በሚገርም ሁኔታ ያከስራቸዋል። ተዘጋጅቶ የእስራኤል ንጉሥ በዚህ ይመጣል ተብሎ የእስራኤልን ንጉሥ ለመምታት ready ሆኖ ትጥቃቸውን ጨርሶ እነሱ ሲጠብቁ information ኑ ይወጣል። በወታደራዊ ስልት ሳይሆን በሌላ መንገድ። በዚህ ምድር በየትኛውም ቁልፍ ቆልፍ በመንፈስ ቅዱስ ኃይል access ማድረግ ይቻላል። ቆልፍ በፈለግከው password፣ የኔ ነገር እንዳይታይ ብለህ በፈለግከው ጋን ቆልፍ፣ በመንፈስ ቅዱስ ኃይል መግባት ይቻላል። የትኛውንም password ሰብሮ መግባት ይቻላል። እስኪ አንድ ሰው ጮሆ አሜን ይበል። Hey ሻሞዛ ፕራቲያ አሜን ነው ወይ? በእግዚአብሔር መንፈስ የሚመላለስ ሰው የማይገባበት ቦታ የለም። ወስደ ከአንደኛው ግድግዳ ጀርባ ሳይሆን ከ10 ግድግዳዎች ጀርባ ላይ ብታስቀምጥ አልፎ ማየት ይቻላል። አልፎ መናገር ይቻላል። አልፎ መግለጥ ይቻላል። አሜን ይቻላል። ነቢዩ ኤልሳዕ እንደዚህ አይነት ሰው ነው። እነሱ መንገድ ላይ ቆሞ ሶርያውያን ይጠብቃሉ ለመምታት እስራኤላውያንን። ነቢዩ ኤልሳዕ ወደ ንጉሱ ይደውልና በዚህ መንገድ አትምጣ፣ ወታደሮቹም እንዳይመጡ ጠላት ቆሟል፣ በዛኛው መንገድ ሂድ ይልና መንገድ ያስቀይራል። ከዛ አንድ ቀን የሶሪያ ንጉስ ወታደሮቹን ሰራዊቶቹን በሙሉ ሰብስቦ እዚህ ቤት ከኛ ጋር ሆኖ ምስጢር የሚያወጣ ሰው አለ። እዚህ ቤት ሆኖ የቱ ጋር እንደቆመን፣ ምን እየሰራን እንደሆነ፣ ምን እንዳቀድን ምስጢር የሚያወጣ ሰው አለ በእኛ መካከል አውጡልን እያለ ንጉሱ አደጋ ሲጥልባቸው አደገኛ በሆነ ቁጣ ሲጠይቃቸው አንድ ሰው ከመካከላቸው ብድግ አለና እንደምትለው አይደለም ነገሩ። ሩቅ አገር እስራኤላውያን መካከል ቁጭ ብሎ በ GPS የሚከተል ነብይ አለ። ሩቅ አገር እስራኤላውያን መካከል ቁጭ ብሎ የምናደርገውን እያንዳንዷን እንቅስቃሴ ከነ sound ኡ የሚቀዳ የሚያይ ነብይ አለ። እሱ ነው በዚህ ሂድ በዚህ አትሂድ እያለ የእኛን ዝግጅት በሙሉ ከንቱ የሚያደርገው እሱ ነው እንጂ በእኛ መካከል information የሚያወጣ ማንም የለም አለ። እንደዛ ነው። አዎ በቀላሉ ያንን ነብይ ነው የምናጠፋው አለ። አማካዳሲና ቤሶክራፓሽያ። ስለዚህ አሁን የምናደርገው የገባንበትን እየገባ የእኛን ምስጢር የሚሰማውንና የሚያየውን እሱን ነብይ ነው መምታት ያለብን ብሎ የት ነው የሚኖረው ስል ዶታይን አሉት። አደገኛ የሆነ ሰራዊት፣ አደገኛ ካሉት ሰራዊቶች መካከል እጅግ በጣም ጠንካራ የተባሉ ታክቲክ ቴክኒክ የሚችሉ አልሞ መምታት የሚችሉ የማይስቱትንና ሌሎች ተጨማሪ ወታደሮችን ከሰረገላ ጋር ነቢዩ ኤልሳዕ ወደሚኖርበት ዶታይን ላኩት። ቶሎ ብላችሁ እሱን ጭፍጭፍ አድርጋችሁ ገላችሁ አምጡልኝ ብሎ ንጉሱ ስልክ ሌሊት የመጡት ከተማውን ክብብ አድርጎ ቆሟሉ። ጧት ግያዝ የሚባል ሎሌ በሩን ከፍቶ ወደ ከተማ ሲወጣ ከተማው ተከቧል። እየሮጠ ወደ ነቢዩ ኤልሳዕ መጣና ነቢይ ጌታዬ ሆይ ወዮ ጠፋን፣ ከተማው ተከቧል፣ ሰረገላ በሰረገላ ሰራዊት በሰራዊት ነው፣ መጥፋታችን ነው ስል ነቢዩ ኤልሳዕ እንደዚህ አለ፣ ከነሱ ጋር ካሉት ከኛ ጋር ያሉት ይበልጣሉ። ከተማውን ከከበበው ሰራዊትና ሰረገላ ከኛ ጋር ያለው የእግዚአብሔር ኃይል ይበልጣል። አሜን፣ ይበልጣል። የተከበባችሁ ሰዎች አላችሁ እዚህ ውስጥ፣ እውነት እላችኋለሁ እናንተን ከከበበው የእግዚአብሔር ኃይል ይበልጣል። እናንተን ከከበበው ከጠላት ከበባ የእግዚአብሔር ኃይል ይበልጣል።
የሚያድናችሁ ኃይል ይበልጣል። የሚያስመልጣችሁ ኃይል ይበልጣል፣ ይበልጣል። የተከበበ ሰው እንዳለ አያለው። እሱ ሰው ይስማ ዛሬ። የተከበባችሁ ሰዎች አትፍሩ እላችኋለሁ። በምንም ተከበብ፣ ግን አትፍራ። በሞት የተከበባችሁ፣ በፍርሃት የተከበባችሁ፣ በባዶነት የተከበባችሁ፣ በጥላቻ የተከበባችሁ፣ የሆነ ነገር የከበባችሁ ሰዎች እናንተን ከከበበው ኃይል እናንተን ማዳን የሚችል እግዚአብሔር ይበልጣል። አሜን። ይበልጣል እግዚአብሔር። ጉባኤ ከኔ ጋር ጮሆ ከኔ ጋር ያለው ይበልጣል ይበል። ኤልሳዕን ለመግደል የመጣው ቀላል ሰራዊት አይደለም። አደገኛ የሆነ ሰራዊት ነው። ነቢዩ ኤልሳዕ እንደዚህ አለ፣ ውጭ እንደወጣ አትፍራ አለው ሎሌውን፣ አትፍራ፣ እነሱ ጋር ካለው ኃይል እኛ ጋር ያለው ኃይል፣ እነሱ ጋር የፈረስ ሰረገላ አለ፣ እኛ ጋር የእሳት ሰረገላ አለ። እነሱ ጋር ድምፅ ያለው መሳሪያ አለ፣ እኛ ጋር ድምፅ የሌለው መሳሪያ አለ። እነሱ በብዙ ውጥረት ይዋጋሉ ለመምታት፣ እኛ relax እያደረግን ነው የምንወጋው፣ እየተዝናናን ነው የምንመታው። አሜን ያለ ሰው አለ ወይ? እነሱማ ለመግደል በጣም ተጨናንቆ ምናምን፣ እኛ ምንም መጨናነቅ ሳይኖር በቀላሉ በቀላሉ። እናንተ ቤት በጣም ቦታ የሰጣችሁት ነገር እንደዚህ ይሆናል ዛሬ። ሼባ ዙባንያ ማንታ በጣም በቀላሉ ቀላሉ በጣም በቀላሉ ይወድቃል። በጣም በቀላሉ ይመታል። በጣም በቀላሉ ይሸነፋል። በጣም በቀላሉ ይንበረከካል። በጣም በቀላሉ ከእግራችሁ በታች ትገዛላችሁ። አንድ ሰው ጮሆ አሜን ይበል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይበልጣል፣ ይበልጣል የሚለውን ደግሞ በንግግር ብቻ አይደለም፣ በስራ ነው የምናሳየው። ይበልጣል ማንም ይላል። ጠንቋይም እኮ ይላል። መጋረጃ ውስጥ ቁጭ ብሎ እኔ እበልጣለሁ፣ ከኔ ጋር ያለው ኃይል ይበልጣል ይላል። አንተም church ውስጥ ቁጭ ብለህ እኔ እበልጣለሁ፣ ከኔ ጋር ያለው ኃይል ይበልጣል ትላለህ። በሙሴ ዘመን ጠንቋዮቹም ብትር አላቸው፣ ለሙሴም ብትር አለ። የጠንቋዮችም ሲጣል እባብ ይሆናል፣ የሙሴም እባብ ይሆናል። የመጨረሻው COC አለ፣ መለያ ፈተና፣ የሚለያዩበት ፈተና አለ። እሱ ያስፈልጋል በዚህ ዓመት። ይበልጣል ብቻ ብለን ፎክረን የምንሄደው ሳይሆን ብልጫ ማሳየት አለብን። በንግግር ሳይሆን በተግባር፣ በንግግር ሳይሆን በተግባር። ሙሴ ብትር ይዟል ሲባል እኛም ብትር አለን ይላሉ። Of course ብትር አላቸው። የሙሴ እባብ ሆነ ሲባል የእኛም እባብ ይሆናል ይላሉ። አው ይሆናል። ሁለቱም እባቦች ይሄዳሉ። መጨረሻስ የሚውጥ አሸናፊ ይሆናል አለ። አያያያያያያያያያያ ዛሬ የሚውጥ ኃይል እሱ አሸናፊ ይሆናል። ሁለቱም እባብ ሆነው ይሄዳሉ። Finally ስ መጨረሻ ላይስ የሚውጥ አሸናፊ ይሆናል። የሙሴ ብትር የጠንቋዮቹን ቅርጭም ቅርጭም። እስከ ዛሬ ድረስ በምድራችን ላይ ያሉ ጠንቋዮች የተዋጡ ናቸው። ከሙሴ ዘመን የቀሩ ጠንቋዮች፣ ቁርጭራጮች የተዋጡ ናቸው። አለን ብሎ ይንቀሳቀሳሉ እንጂ የተዋጡ ናቸው። ማን ነው አሜን የሚል ሰው? ነቢዩ ኤልሳዕ እንደዚህ አለ፣ ከእኛ ጋር ያለው ይበልጣል ብሎ ሲናገር በንግግር ብቻ አይደለም፣ በተግባር ነው ያሳየው። ለአማኞች ከመናገር መስራት ይቀላቸዋል። አማኝ ስትሆኑ ንግግር አታበዙም። ትንሽ ተናግራችሁ ብዙ ትሰራላችሁ። ሌሎች ናቸው ብዙ ተናግሮ ትንሽ የሚሰሩ። እኛ ግን የተጠራነው ትንሽ መናገር ብዙ መስራት።
ነቢዩ ኤልሳዕ ከተማውን የከበበውን መዓት ሰራዊት አንድ ጊዜ ወጣና እውር ሁኑ አለ። ሁሉም እውር። አንድ የሚገርመው ነገር ወደ ከተማ ወጣና ማንን ትፈልጋላችሁ አለ። ተፈላጊው ኤልሳዕ እውር ናቸዋ። ዋናውን part ነው off ያደረገው። ዋናውን part ነው የዘጋው። አይን የሰውነት ምንድን ነው የሚለው መጽሐፍ ቅዱስ? መብራት ነው፣ መብራት ነው። የትልቁን ሜትር ከ80 የሆነውን ሰውየው የሚመራው ምንድን ነው? ሁለት ብይ ናቸው። እነዚህ ትናንሽ ሁለት ብዮች፣ በጣም ትናንሾች፣ በሰውነት ክፍል ትንሽ የሚባለው አይን ነው። እነዚህ ትናንሽ ሁለት አይኖች ይህን ትልቁን ሰውየው መንገድ ይመራል። ነብዩ ኤልሳዕ ዋናውን part ነው ያጠፋው። እግር ባይኖር መንገድ ይታያል። እጅ ባይኖር መንገድ ይታያል። አጭር ብትሆን መንገድ ይታያል። ረጅም ብትሆን መንገድ ይታያል። አይን ከሌለ መንገድ አይታይም። ነቢዩ ኤልሳዕ መንገዳቸውን ነው ያጠፋው። አይናቸው ስጠፋ መንገዳቸው ጠፋ። አካማ በዚህ ዓመት፣ በዚህ ዓመት አካሙ ዣኒሳ በዚህ ዓመት ምንድን ነው የሚያስጨንቅህ? እግዚአብሔር አንተ የምታመልከው አምላክ ዋናውን part ያጠፋል። ዋናውን part ይዘጋዋል። አሜን፣ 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 አሜን። ቆሞ እኮ ነው ነብዩ ኤልሳዕ ማንን ትፈልጋላችሁ አለ። ኤልሳዕ የሚባል ሰው ነው የምንፈልገው፣ ተልከን ነው የመጣነው ይላሉ። ከሱ ጋር ነው እያወሩ ያሉት። ተከተሉኝ አሳያችኋለሁ አለ። ሁሉም እንደ ከብት ተከተሉት። እያያቸው እኮ ነው። ምን ያህል ውርደት ነው ግን ነገሩ ስታስቡት። ተፈላጊው እውር አድርጓቸው እንደ ከብት ሁሉንም ተከተሉኝ ይላል። የት እንደሚሄዱ አያውቁም። ሁሉም ይከተላል። 100 ይሁኑ፣ 200 ይሁኑ፣ 300 ይሁኑ፣ በውል ስላልተቀመጠ፣ መጽሐፍ ቅዱስ ላይ ስላልተጻፈ ቁጥራቸውን መናገር አሁን እርግጠኛ ሆኜ አልችልም። ብዙ እንደሆኑ ግን መጽሐፍ ቅዱስ ይናገራል። ከተማው ተከቧል ይላል። ተከትሎ ይሄዳሉ። ኤልሳዕም ይሄዳል፣ እነሱም ይከተላሉ። ኤልሳዕም ይሄዳል፣ እነሱም ይከተላሉ። ወደ መጡበት ከተማ አደረሳቸውና መጨረሻ ላይ ጌታ ሆይ አይናቸው ይከፈት ስል አይናቸው ሲከፈት ሌላ ከተማ ላይ ናቸው። መግደል፣ ማዳን፣ እንደፈለገ ማድረግ የሚችልበትን ስልጣን እግዚአብሔር ለነቢዩ ኤልሳዕ ሰጠው። መግደል ቢፈልግ እንደፈለገ አድርጎ መግደል ይችል ነበረ። ኤልሳዕ ግን በቀል አልፈለገም፣ ኃይሉን ግን አሳየ። አንዳንድ ጊዜ በጠላቶቻችን ላይ ኃይል ማሳየት መልካም ነው። ሁሌ ይቅርታ አይደለም። ይቅርታ አስፈላጊ ነው። ድርድር ላይ የማይቀርብ ጉዳይ ነው። ለሁሉም ይቅርታ ያስፈልጋል። ኃይል ግን አሳዩ። ይቅርታ ጋር ከይቅርታ አስቀድማችሁ ኃይል አሳዩ። ሁሌ እንደዛ ካልሆነ ግን ከእናንተ ጋር እኩያ ይሆናል። ጠላት በዚህ ዓመት ከእናንተ ጋር ያለውን ኃይል ማየት አለበት። ኃይሉን ካላየ በየቀኑ ይቅርታ ስትል እየመጣ በርን ያንኳኳል። እኩያውን ይፈልግ። እናንተ ጋር ያለው ኃይል ይበልጣል። በካፌ ልትገናኙ ትችላላችሁ። በሱፐርማርኬት፣ በሱቅ፣ በገበያ ውስጥ፣ በመንገድ፣ በታክሲ ውስጥ፣ በባስ ውስጥ ከእሱ ጋር በመቀመጫ እኩል ልትሆኑ ትችላላችሁ። በኃይል እኩል አትሆኑም። እናንተ ጋር ያለው ኃይል ይበልጣል። እስኪ አንድ ሰው ጮሆ ከኔ ጋር ያለው ኃይል ይበልጣል ይበል። እንዴት አድርጌ ነው የማሸንፈው የምትሉ ሰዎች፣ ይሄ ነገር ከኔ አቅም በላይ ነው፣ ይህንን ከበባ መበተን አልችልም፣ የኔ አቅም አይችልም፣ የኔ ጉልበት አይችልም የምትሉ ሰዎች እውነት እላችኋለሁ ከዚህ ቀን በኋላ፣ አሜን አሜን፣ እውነት እላችኋለሁ ዛሬ ህዳር 10 ላይ ለእናንተ ይህንን ትንቢታዊ ቃል አውጃለሁ። እግዚአብሔር አምላክ እንደሚበላ እንጀራ ይሆናል ይላል። እንደሚበላ እንጀራ ይሆናል። አንዳንድ ጠንካራ ነው የተባሉት አንዳንዶች እንደ ግንብ የቆሙት እናንተ ስትደርሱ እሳት ውስጥ እንደገባ ቅቤ ይቀልጣሉ። በዚህ ሳምንት ቬካኒያ ማንዶ፣ በዚህ ሳምንት እጅ የሚሰጥ ጠላት አለ። አንተ ቤት፣ አንተ ቤት፣ በአንተ ህይወት፣ በአንተ ኑሮ እጅ የሚሰጥ ጠላት አለ። እጅ የሚሰጥ ጠላት አለ። አሜን፣ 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 አሜን። ለ10 ዓመት፣ ለ20 ዓመት፣ ለ40 ዓመት፣ ለ50 ዓመት የተገዳደረ፣ አለቅ ያለ፣ ከአንተ ጋር አብሮ ተወልዶ አብሮ ያደገ፣ አብሮ ለመሞት የተዘጋጀ ካንተና ከህይወት ላይ ይገነጠላል። አንተ ወደፊት፣ እሱ ወደ ኋላ። አንተ ወደፊት፣ እሱ ወደ ኋላ። አንተ ወደ ላይ፣ እሱ ወደ ታች። አንተ ወደ ክብር፣ እሱ ወደ ውርደት። አንተ ወደ ኃይል፣ እሱ ወደ ሽንፈት። እንናገራለን። ሁለተኛ step የተናገርነውን በተግባር እንኖራለን። እንናገራለን፣ የተናገርነውን እንኖራለን። ብዙ ሰዎች ይናገራሉ፣ የተናገሩትን እየኖሩ አይደለም። ይናገራሉ፣ የተናገሩትን አይኖሩም። ተናገሩ፣ የተናገራችሁትን ህይወት ኑሩ። ከፍ እላለሁ ካላችሁ በንግግር ከፍ ብላችኋል፣ በተግባር ግን ታች ናችሁ። እንደዚህ መሆን የለበትም። የተናገርከውን ህይወት ኑር። አሸንፋለሁ ትላላችሁ፣ ግን በየቦታው መሸነፍ፣ ማልቀስ፣ ግራ መጋባት፣ ተስፋ መቁረጥ፣ መደበቅ ምናምን ምናምን እንደዚህ መሆን የለበትም። አሸንፋለሁ ካላችሁ የተናገራችሁትን ህይወት ኑሩ። እግዚአብሔር ከዚህ በኋላ አምናችሁ የተናገራችሁትን ህይወት ያኖራችኋል። አምነሽ የተናገርሽውን ህይወት ያኖርሻል። አምኜ የተናገርኩትን ህይወት እግዚአብሔር ያኖረኛል። የአማኞቹ ውጊያ እንደ ምድራዊ ውጊያ አይደለም፣ ይለያል። የውጊያ system ሙሉ በሙሉ ይለያል። በእያንዳንዱ ሰዓትና ቀን ግን አሸናፊዎች እናንተ ናችሁ። ከውጊያ ተለይታችሁ የምትኖሩበት ዘመን የለም፣ ወደፊትም አይኖርም። ግን በውጊያ ውስጥ በእያንዳንዱ micro second ድሉ የእናንተ ነው። በእያንዳንዱ micro second ኃይሉ የእግዚአብሔር ነው። እግዚአብሔር ከኃይሉ ይሰጣችኋል። እግዚአብሔር በሰጠው ኃይል እናንተ ደግሞ ትመታላችሁ። እግዚአብሔር ከክብሩ በእናንተ ላይ ያፈሳል። በእግዚአብሔር ክብር እናንተ shine ታደርጋላችሁ። አሜን፣ አሜን፣ አሜን። ከእናንተ ጋር ያለው እግዚአብሔር ይበልጣል። ሁለት ናቸው ሰዎች፣ ሎሌው ግያዝና ነብዩ ኤልሳዕ። የእይታ ልዩነት አለ፣ የእምነት ልዩነት አለ። በእነሱ መካከል የአቀባበል ልዩነት አለ፣ የአመለካከት ልዩነትም አለ። ግያዝ ፈረሶቹን ያያል፣ ነቢዩ ኤልሳዕ የእግዚአብሔርን ኃይል ያያል። ግያዝ ከበባውን ያያል፣ ኤልሳዕ መበተን የሚችለውን የእግዚአብሔርን እጅ ያያል። ሰዎች እንደሚያዩት አናይም፣ አልፈን እናያለን፣ ተሻግረን እናያለን። በችግር ውስጥ ሆነን፣ በሚያስለቅስ ሁኔታ ውስጥ ሆነን፣ ግራ በሚያጋባ ሁኔታ ውስጥ ሆነን፣ ባልተሳካ ሁኔታ ውስጥ ሆነን፣ ተከበን ለሞት ጫፍ ላይ ሆነን ተስፋ እንናገራለን። ሄ ይበተናል እንላለን። ይበተናል። በዚህ በኩል ነው ይበተናል። ይህም ወደዚህ ይበተናል። ሁለቱም ይበተናል። ይህም ይበተናል። ወደ ላይም ይበተናል፣ ወደ ታችም ይበተናል። እናሸንፋለን፣ እናሸንፋለን። እንደዚህ አይነት ቃላቶችን መናገር አለብን። የምንኖረው የተናገርነው ነው። አጠገብ ያለውን ሰው ዞረ እይና የምትኖረው የተናገርከውን ቃል ነው በሉት። እግዚአብሔር የተናገርከውን ያኖራል በሉት።
ነቢዩ ኤልሳዕ መጀመሪያ የጸለየው ነገር ለግያዝ እግዚአብሔር ሆይ ለብላቴናው ዓይኑን ክፈትለት ብሎ ሲጸልይ በ micro second የግያዝ ዓይን ተከፈተ። የግያዝ ዓይን ሲከፈት ኤልሳዕ ጋር ያለውን የእግዚአብሔርን ኃይል አየ ይላል። አሜን፣ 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 አሜን። ኤልሳዕ ጋር ያለውን የእሳት ሰረገላ አየ አለ። ለካ ከእኛ ጋር ያለው ይበልጣል አለ። አሜን፣ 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 አሜን። ያስማማል ይህ ቃል። ከቤተሰቦቻችሁ፣ ከጓደኞቻችሁ፣ አብሮ ከሚማሩት፣ አብሮ ከሚሰሩት የሚመጣውን የሚሰነዘረውን የፍርሃትን ቋንቋ ተቀብላችሁ አታስተናግዱት። ለነሱ አይናቸው እንዲከፈት ትእዛዝ ስጡት። እግዚአብሔር ሆይ እነዚህ ሰዎች ልትሞት ነው፣ ልትጠፋ ነው፣ ነገ እንደዚህ ነው እያሉ ትጥቄ እንዲፈታ ለሚናገሩት እኔ ጋር ያለውን ኃይል ማየት እንዲችሉ አይናቸውን አብራ በል። ያኔ እነሱ በእናንተ መገረም ይጀምራሉ። አሜን፣ አሜን፣ አሜን። ሀሳብ አንቀይርም፣ ሀሳብ እናስቀይራለን። እመኑ፣ ከእናንተ ጋር ያለው እግዚአብሔር ይበልጣል።